ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። የዕለቱ ርዕሰ ጉዳያችን የፍርድ ቤቶች የጊዜ አጠቃቀምና እያስከተለ ያለው ችግር ነው። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው እኔና ጠበቃና የህግ አማካሪ አዲሱ አልጋው ነን። እንግዲህ ዞሮ ዞሮ እዚህ ከፍርድ ቤት ጋር ተያይዞ እኔም አንተም ዛሬ ህግ ጠበቆች ብንሆንም በፍርድ ቤት ከማለፋችን የተነሳ እንግዲህ ችግሮችንም ያለውን ነገር እንደምናውቅ ነው። ስለዚህ ምናልባት ከዳኞች የስራ ጫና አጠቃላይ ብንነሳ መልካም ይሆን?
እንግዲህ በዳኝነት ማለፋችን ብቻ ሳይሆን አሁንም አንድ የፍትህ ስርዓቱ አካል ነው። ጠበቆች የፍትህ ስርዓቱ አንድ አካል ናቸው። ከዚህ ጋር ተያይዞ ያሉ ጠንካራ ጎኖችን ደካማ ጎኖችንም ለማወቅ ሰፊ እድል አላቸው እና ከዛም አኳያ እኛ እንግዲህ በዳኝነትም በነበርንበት ሰዓት አሁንም ለቀን በጥብቅናው በምንሰራበት ወቅት የምንታዘባቸው በርካታ ጉዳዮች አሉ። ከተቋም አኳያም እንደዚሁም ደግሞ ከባለሙያም አኳያ ያሉ ጠንካራና ደካማ ጎኖች አሉ። ዋናው የኛ ዓላማችን ያው ጠንካራ ጎኑ የበለጠ ተጠናክሮ እንዲቀጥሉ፣ በዛው ትይዩ ደግሞ ሊስተካከሉ የሚገባቸው ነጥቦች ካሉ ያው ጥቆማ መስጠት ነው የዚህ ፕሮግራማችን ዓላማና ከዚህ አኳያ አሁን ካየነው እንግዲህ ፍርድ ቤቶች እንግዲህ አንድ መንግስት
አዲስ እንደው ግን እንዳልከው እዚህ አንተ ላይ ለመጨመር ይህን ፕሮግራም ስናዘጋጅ ዞሮ ዞሮ አንደኛ እኛ በራሳችን ጉዳይ ሳይሆን አጠቃላይ በችሎት የምናያቸውን ነገሮች፣ የምንታዘባቸውን ነገሮች እንደ ችግር ናቸው ብለን ስላሰብን እና አጠቃላይ ለፍትህ ስርዓቱ ጥሩ አይደሉም ብለን ስላሰብን በቅንነት የተነሳ ነው ለመናገር እና በተለይ ፕሮግራሙን የሚከታተሉትም እዛ ፍርድ ቤት አካባቢ ያሉ የሚያስተባብሩ ሰዎች ይህን በቅንነት እንዲረዱን ነው። ስለዚህ የምናያቸው ችግሮች እንዲሻሻሉ ነው ሀሳብ ነው ያነሳው። በተለይ ደግሞ እኛ እንደ ህግ ፕሮግራምና እንደ ሚዲያ ሰው እነዛን ችግሮች አምጥተን እዚህ ህዝብ እንዲመለከታቸው ስናደርግ እሳቤው ማሻሻል መሆኑ ግምት ውስጥ መግባት እንዳለበት ያው ለመጨመር ነው።
ጥሩ። ያው እንግዲህ አንድ መንግስት እንደ መንግስት ከሚዋቀሩባቸው አካላት ውስጥ አንደኛው እንግዲህ ፍርድ ቤት ነው። ፍርድ ቤት በእኛም ህገ መንግስት ስንመጣ አንዱ የመንግስት ክንፍ ሆኖ ህግ ተርጓሚ አካል ተብሎ ህገ መንግስታዊ እውቅና ተሰጥቶት ያለ ተቋም ነው። ይሄ ተቋም እንደ ተቋም ስራዎቹን የሚያከናውኑበት በርካታ የሆኑ መነሻ የተቋቋሙበት አዋጅ አለ። ህገ መንግስቱን መሰረት ተደርጎ የወጡ አዋጆች አሉ። ከዛ ባለፈ ደግሞ በርካታ የአሰራር መመሪያዎች አሉና እነዛን ተከትሎ የሚሰራ ተቋም ነው። ግን በዚህ ሂደት ውስጥ አሁን የሚነሱ ፈተናዎች አሉ። ፈተና ውጫዊም አለ፣ ውስጣዊ ፈተናዎችም አሉ። እንግዲህ ውስጣዊ ፈተናዎች ከሚባሉ ውስጥ አንዱ በተቋሙ ውስጥ ያሉ ሰራተኞችን በተመለከተ ዳኞች አሉ፣ ሬጅስተራል፣ ሌሎች ፈጻሚ አካላትም አሉ በፍርድ ቤት ውስጥ እና እነዚህ ባለሙያዎች ሊሟላላቸው የሚገቡ እንደ መብት በእነሱም በሰራተኞችም በኩል የሚነሱ ጥያቄዎች አሉ። ከዚህ አኳያ በተለይ ከስራ ጫናው አንጻር አሁን ካየነው የኢትዮጵያ ፍርድ ቤቶች እውነት ለመናገር ዳኞች እየሰሩት ያለው ስራና በተለይ በየፍርድ ቤቱ ያለው የስራ ጫናና የዳኞች ብዛት አለፍ ስትልም ደግሞ ለፈጻሚ ባለሙያዎች ሬጅስተራና የችሎት ስነ ስርዓት መዝገብ ቤት እነዚህን ሰራተኞች ስናል በጣም የሚጣጣም አይደለም። እውነት ለመናገር ይሄ እንደው ልዩ ጥናት የሚያስፈልገው አይደለም። ማንም ሰው ሂዶ ተመልክቶ ሊረዳው የሚችለው ሀቅ ስለሆነ ማለት ነው። ሰራተኛ ጫናና ያለው የመዝገብ ብዛት በፍጹም የሚጣጣም አይደለም። በተለይ ፌዴራል ፍርድ ቤቶችን ካየነው ያለውን የጉዳዮች ፍሰት፣ የመዝገብ ብዛት፣ የተገልጋይ ብዛትና አገልግሎት ደግሞ በመስጠት ላይ ያሉ ባለሙያዎችን ቁጥር ማየት ከተቻለ በቂ ነው የሚባል አይደለም። እሱ ብቻ አይደለም፣ ያሉት ሰዎች ከዳኞች ጀምሮ ሌሎች ድጋፍ ሰጪ ሰራተኞችንም ብትወስድ የሚሰጡት አገልግሎትና የሚከፈላቸው ክፍያ ተመጣጣኝ ነው ተብሎ አፍ ተሞልቶ የሚነገር አይደለም። ከዚህ ረገድ ማለት ነው። በተለይ የድጋፍ ሰጪ ሰራተኞች አይተህ ከሆነ የስራ ጫናው በጣም ከባድ ነው። የሚከፈላቸው ክፍያ ደግሞ በጣም ተመጣጣኝ አይደለም እና አንዳንዴ እንግዲህ በክፍያው ካለመርካት ጋርም ተያይዞ ሊሆን ይችላል። በእርግጥ ራሱን የቻለ እንደ ብቸኛ ምክንያት የሚወሰድ አይደለም። ይሄ ክፍያ በክፍያው ስላልረካው ብቻ ሕዝብን የሚያረካ አገልግሎት አልሰጥም የሚለው እንደ መከላከያነት የሚነሳ ሀሳብ ባይሆንም ግን ዞሮ ዞሮ አንድ ገፊ ምክንያት ነው። የውስጥ ችግር ከምንላቸው ውስጥ አንደኛ የስራና የሰራተኛ አለመመጣጠን፣ የባለሙያ ብዛትና የመዝገብ ብዛት፣ ሁለተኛ ያሉ ሙያተኞችም ደግሞ መብቶቻቸውን ከማስከበር አኳያ፣ ጥቅማ ጥቅሞችን ከማሟላት አኳያ ብዙ የሚነሱ ቅሬታዎች አሉ። እና እሱ እንዳለ ሆኖ ግን እንደው አሁን ባለው እንኳ ይዘት ብናየው እውነት ለመናገር አሁን ጠቅላይ ፍርድ ቤት ሂድ፣ በሀገሪቱ ያሉ አሁን የህብረተሰቡ አመለካከት በጣም እየተቀየረ ስለመጣ በህግ ድሮ ማለት ያሉበትን መብቱን ለማስከበር ወደ ፍትህ አደባባይ ይዞ የሚቀርበው የህብረተሰብ ክፍል አዎ እያደገ ስለመጣ አይተህ ከሆነ ማህበራዊ ፍርድ ቤትም የጀመረች ክርክር ልትሆን ትችላለች። ፌዴራል ሰበር ሰሚ ችሎት ሳይደርስ የሚቆምበት አግባብ የለም። አሁን እንደውም ጭራሽ ከዛ አልፎ ወደ ፌዴሬሽን ምክር ቤት ድረስም የሚሄድ trend ኡ በጣም እየሰፋ መጥቷልና ከዚህ አኳያ አሁን ጠቅላይ ፍርድ ቤት ላይ ብትሄድ ያለውን የመዝገብ ብዛትና የችሎቱን ብዛት የዳኞችን ብዛት ስታየው እኔ በጣም ነው የማዝነው። ማለት አንዳንዴ የማይጠበቁ ፍርዶች ሲሰጡ አያለሁኝ። አሁን እኔም በሚይዛቸው ጉዳዮች በሌሎችም ግን የሆነ really ያን ሁሉ መዝገብ መርምሮ አንድ ችሎት ላይ በአንድ ቀጠሮ ብቻ የሚቀርበውን መዝገብ አይተህ ከሆነ አሁን ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ላይ በጣም ብዙ መዝገብ ነው የሚቀርበው። ያን ሁሉ መዝገብ አንዱ መዝገብ ምን እንደሚያክል አስበው እንግዲህ ከስር ፍርድ ቤት ጀምሮ እያንዳንዱ ፋይል ነው በይግባኝ ተገልብጦ የሚመጣው። ያን ሁሉ መርምሮ መስራቱ በዛ ላይ እንዳልኩህ የጉዳዮች ፍሰት ራሱን የቻለ ደግሞ እንግዲህ ጊዜ ገደብ አለ። ፈጣን ፍትህ ማግኘት ደግሞ ሌላ አንድ ጥያቄ አለ እና ከዛ ባለፈ ደግሞ የሚሰጠው ፍትህ ደግሞ ፍትሐዊ እንዲሆን የሚሰጠው ውሳኔዎች ማለት ተገልጋዩን የሚያረኩ ትክክለኛ ውሳኔዎች እንዲሆኑ ይጠበቃል። ከዚህ አኳያ የመዝገቡን ብዛትና የችሎቱ ብዛት የዳኞቹን ቁጥር በጣም የሚጣጣም ነው ብዬ አልወስደውም።
እንግዲህ አዲሱ እንዳልከው የስራ ጫናውን በሚመለከት ያው ቀደም ብዬ እንዳልኩት እኛም በተቻለ መጠን ለማየት ሞክረናል በወቅቱና ምንድነው ሁልጊዜ ስራ ነው የሚሆነው የመዝገቦቹ ብዛት አጠቃላይ አንድን ጉዳይ ተጀምሮ እስከ ለመጨረስ ድረስ ያለው ሂደት በዛው ላይ ደግሞ ብዛት ተጨምሮበት ሁል ጊዜ assignment ሁል ጊዜ የቤት ስራ ነው የሚኖርባቸው ዳኞችና ጫናው ምንም ጥያቄ የለውም ለመግለጽ ይከብዳል። እንደውም አንዳንዴ እኮ በጣም ብዙ ጊዜ functional የሚሆነው በነገራችን ላይ ብዙ ፍርድ ቤት ነው። እንደው አንዳንድ ቦታ ችግር አለባቸው የሚባሉ ቦታዎች እኮ ፍርድ ቤት ሲዘጋ አታይም። ስለዚህ ሁል ጊዜ ስራ ላይ ናቸው፣ ምንም ጥያቄ የለውም። እና ምንድን ነው ደግሞ እስከ እውነት ለመናገር እንዳልከው ጥናት ማድረግ ይጠይቅ ይሆናል። ያን ያህል ጥናት ማድረግ የሚጠይቅ አይደለም። አሁን የዳኞች ደሞዝ በነገራችን ላይ የመንግስት ሰራተኞች ባለፈው የሚከፍሉት የሚመገቡት ተራቡ ሲባል እኔ የዳኝነት አካሉም ከዛ አለየው። እርግጥ ነው በተቻለ መጠን መኖሪያ ቤት የማመቻቸት ነገር አለ።
የፌዴራል ፍርድ ቤት
የፌዴራል እንደውም የፌዴራል ነው የክልሎች እንትኑ እና ችግሩ ዘርፈ ብዙ ነው። እሱ እንደው እኔ ማጥናት በጣም የሚጠይቅ ቶሎ ምላሽ መስጠት የሚጠይቅ ነው ጥቅማ ጥቅም ላይ ምክንያቱም አንተ የቤትህን ስንጥቅ እያየህ አጠቃላይ ያን ያህል ጫና መቋቋም ወደ ሌላ ላልተገባ ስነ ምግባር አይዳረግም ሊባል አይችልም እና እሱን በደንብ ማየት ነው የሚጠይቀው። ምናልባት ወደ ክረምቱ አጠቃላይ እረፍት ጋር ተያይዞ ዳኞች እረፍት አላቸው። በእርግጥ ቀደም ብሎ ወደ 1934 ጀምሮ የነበረ ነው የክረምት እረፍት።
ያኔ በልምድ ነበረ፣
በልምድ ነው። አይ አዋጆችም አሉ። የሚገርም ነገር በዓላት እየተመረጡ የፋሲካ መስከረም 1 ምናምን እየተባለ list ያደርጋሉ ለየት ያለ። Anyways ግን
የክረምቱን ነው። የክረምቱ አሁን በፊት እንደዚህ በህግ ደረጃ የተቀመጠ አልነበረም። ወይም ደግሞ ካለን ያላቀው
በ30ዎቹ ነበር የፍርድ ቤቶች ማቋቋሚያ አካባቢ ላይ የክረምት ዳኞች ነበር። መሀል ላይ እሱ ቀረና ዝም ብሎ በ trend በልምድ ሆኖ እንደዚህ ሰው ሲታመም አንዳንዴ ደግሞ እንደዚህ ድንገተኛ አደጋ ሲደርስ ፈቃድ እየተባሉ እሱም informal በሆነ መልክ ይሰራ ነበር። አሁን ዞሮ ዞሮ በፍርድ ቤቶች ማቋቋሚያዎች 1234 2013 ላይ ከነሐሴ 1 እስከ መስከረም 30 ዝግ ነው።
እስከ መስከረም 30
ስለዚህ ጉዳዮች የሚስተናገዱት ጊዜ የማይሰጡ አስቸኳይ የሆኑ ጉዳዮች በተለይ ከጊዜ ቀጠሮ ከቀለብ ጋር ምናምን ተያይዞ ነውና እሱን በተለይ እንደው ከገጠመን ጉዳይ ተነስተን ለማሻሻል በሚል ብናነሳው ጥሩ መስሎ ይታየኛል። አዲሱ
ያው እንግዲህ እረፍትን በተመለከተ ዳኞችም ሰው ናቸው። ስለዚህ እረፍት ያስፈልጋቸዋል። በተለይ ደግሞ የዳኝነት ስራ በባህሪው በጣም ጫና ያለበት ስራ ነው። ቀን ችሎት ስታከራክር ነው የምትውለው። ማታ ሄደህ መዝገብ ስትሰራ ነው የምታድረው። እዛ ምስክር መስማት አለ፣ ብዙ የሚነበቡ ብዙ የሚጻፉ ነገሮች አሉና እረፍት አልባ ስራ ነው በተለይ አሁን ካልኩ የስራ ጫና በተለይም የዳኛ ቁጥርና የመዝገብ ብዛት ጋር አለመመጣጠን ጋር ተያይዞ ዳኞች በጣም ከባድ የሆነ የስራ ጫና እንዳለባቸው ይታመናል፣ ይታወቃልም። ሰው እንደዛ ከሆነ ደግሞ እረፍት ይኖራቸው ዘንድ ግድ ነው። እንግዲህ አሁን እንደ ሌሎች በሲቪል ሰርቪስ አዋጁ ወይም ደግሞ በግል አሰሪና ሰራተኛ አዋጅ ላይ አንድ ሰራተኛ በየዓመቱ የሚሰጠው እረፍት አለ። ያንን እረፍት በፈለገ ሰዓት አንዳንዴ ተቋሞችን በሚያወጡት ፕሮግራም መሰረት ሊጠቀም ይችላል። ዳኞች ይህ እድል የላቸውም። ይህ እድል ከሌላቸው የግድ እንግዲህ አሁን ክረምት መሆኑ ነው የሚሻል ወይንስ እንደ ሲቪል ሰርቪሱ በፈለጉ ሰዓት ቢወጡ ነው የሚሻል የሚለው ብዙ አከራካሪ ነገር ሆኖ ዞሮ ዞሮ አሁን እየተሰራበት ያለው አዋጁ አዎ በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ላይ አንቀጽ 38 ላይ በግልጽ ተቀምጧል።
እልባትም አግኝቷል።
ዳኞች የስራ ሰዓት መግቢያ ሰዓታቸውን በተመለከተ እንደ ሌሎች የመንግስት ሰራተኞች እኩል ይሆናል ይልና ነገር ግን ይህ እንደተጠበቀ ሆኖ ከነሐሴ በአመቱ መጨረሻ ከነሐሴ 1 እስከ መስከረም 30 ማለትም ለ2 ወር አካባቢ እረፍት ይኖራቸዋል ብሎ ያስቀምጣል። ግን ይሄ ማለት ፍርድ ቤቶች ይዘጋሉ ነው። አሁን የፌዴራሎች ነው። ክልሎችም አሁን ከሞላ ጎደል ዩኒፎርም እየሆነ መጥቷል መሰለኝ። አሁን ለምሳሌ ደቡብ ክልል በፊት ክረምት ይሰራ ነበር። አሁን እሱም ይሄኛውን trend እየተከተለ ይመስለኛል። አዎ እና አሁን ብዙ ክልሎችም የፌዴራሉን እየወሰዱ ነው።
እየወሰዱ ነው
So በዚህ ጊዜ ውስጥ መደበኛ መዝገቦች አይስተናገዱም ማለት ነው፣ ዝግ ነው። ይሄ እንደተጠበቀው ነው። ግን በልዩ ሁኔታ ደግሞ ሊታዩ ይገባቸዋል ተብለው የተወሰኑ መዝገቦች አሉ። ለምሳሌ ወንጀል ጋር ብትሄድ የዋስትናና የጊዜ ቀጠሮን በተመለከተ ጊዜ የሚሰጥ ጉዳይ ስላልሆነ የሚታይ ጉዳይ ነው። ፍትሐ ብሔር ላይ ቀለብ፣ አንዳንድ አስቸኳይ የሆኑ እግዶች ወይም ደግሞ እስከ መጨረሻው ድረስ ለምሳሌ እስከ ሰበር ሂደው ጸድቀው የመጡ የአፈጻጸም መዝገቦች እንዲህ እንዲህ አይነት ጉዳዮችን በተመለከተ በክረምት በተረኛ ዳኛ መታየት አለባቸው ተብሎ መወሰኑን ተከትሎ አሁን ፍርድ ቤቶች ዝግ ቢሆንም ግን ማለት መደበኛ ስራ እየተሰራ ባይሆንም ነገር ግን በተረኛ ዳኛ ደግሞ እየተሰሩ ያሉበት ሁኔታ ነው ያለና በዚህ ሂደት ውስጥ አሁን እኛ የታዘብናቸው ነገሮች አሉ። በነገራችን ላይ አንዳርጌ ያው ክረምት ላይ ፍርድ ቤት ያው በከፊል ዝግ ነው ይባል እንጂ አሁን ዳኞች እረፍት ላይ ሆነው የሚሰሯቸው መዛግብቶች አሉ። በተለይ ለውሳኔ የተቀጠሩ መዝገቦችን በተመለከተ ሁሉም የየራሱን መዝገብ እየወሰደ የሚሰራበትም አሰራር እንዳለ ያው ልብ ሊባል ይገባል።
እንግዲህ ምልህ አሁን ይህን ፕሮግራም ስናዘጋጅ ለራሳችን ጉዳይ መሄድ ብቻ ሳይሆን እንደ አጠቃላይ የተወሰነ inspect ማድረግም አይተናል፣ ተመልክተናል። እና እውነት ለመናገር አጠቃላይ የጉዳዩን አጠቃላይ የባለ ጉዳዩን ብዛት፣ የሚሰጠው ቀጠሮ፣ ጠዋት ሄዶ ምናልባት 2 ቀን 3 ቀን የማይስተናገድበት መንገድ ድንገት የሚመለከተው አካል ጉብኝት ቢያደርግ ያገኘዋል። በጣም አስቸጋሪ። በዚህ መንገድ የምንቀጥል ከሆነ እውነት ለመናገር የፍርድ ቤት ጊዜ አጠቃቀም ከእንጀራ ገመድ ሊያስወጣ ይችላል። ለድህነትም ይዳርጋል። እውነት ለመናገር ከምር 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 ይዳርጋል። የጊዜ አጠቃቀሙ ከችሎት አሰያየም ትጀምራለህ። እንዴ 3 ሰዓት ተብሎ 5 ሰዓት ነው የሚሰኝ ምን ማለት ነው? በጣም ግራ እኮ የሚያጋባት እንዴ ምን አይነት የጊዜ አጠቃቀም እኮ እውነት እንዳለን እኮ በጣም ነው የሚያሳፍረው። ነገራችን የድህነት መገለጫ ነው ባይዞ ይሄ የጊዜ አጠቃቀም። በጣም ያደገ የሰለጠነ ሀገር እኮ ጊዜውን properly እኮ ነው የሚጠቀመው እኮ። እንደውም በተለምዶ እንደ ፈረንጅ ቀጠሮ የምንለው ነገር አለ አይደለኛ on time በጊዜው ስንገኝና እውነት በጣም አሳሳቢ ነው። በጣም አሳሳቢ ነው። እንደው ከአሁን ከክረምቱ ጋር ተያይዞ አንድ ጉዳይ ትዕዛዝ ለማውጣት ወይም ምናልባት እንግዲህ ተጠርጣሪን ቀርቦ ለሱ ለመከራከር ከዋስትና ጋር ተያይዞ 3 ቀን ሁሉ 2 ቀን ሁሉ ልትመላለስ ትችላለህ። እሱ ብቻ ሳይሆን ደግሞ ጠዋትም ተቀጥረህ ከሰዓትም ወይ መዝገብ አልቀረበም ትባላለህ እና ያለው እንትኑ የአስተዳደሩ በጣም አስቸጋሪ ነው። እኛ አይተናል። ምክንያቱም እኛ እንደዚህ ፕሮግራም እንደ ህግ ፕሮግራም እና በተለይ እንደ ሚዲያ ሰው አይተናል በርከት ያሉ ጉዳዮችን በተለይ ከዚህ ከክረምቱ ጋር ተያይዞ እና በእውነት ክትትል ተደርጎበት የማይሻሻል ከሆነ አስቸጋሪ ነው።
ያው እንግዲህ ክረምት ላይ ያለውን በተመለከተ አሁን የጊዜ ቀጠሮ ችሎቱን ካየኸው አሁን የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ብትሄድ በመደበኛው ወደ ሶስት ችሎት ነው ያለ፣ ጊዜ ቀጠሮ ችሎት ማለት ነው። የጊዜ ቀጠሮ ጉዳዮችን የሚያዩ ችሎቶች ተለይተው ያሉ በሶስት ችሎት የሚታዩ የነበሩ አሉ። አሁን በክረምት ደግሞ በአንድ ችሎት ብቻ ነው የሚስተናገደው። እሱ ብቻ አይደለም፣ በተረኛ ዳኛም ነው እየታየ ያለው፣ shift በቀናት ልዩነት እረፍት ስለሆኑ ተብሎ ማለት ነው። አሁን ይሄ ምንድን ነው እያስከተለ ያለው ከተባለ አሁን ሰሞኑን በተለይ ብትሄድ በጣም በርካታ ተጠርጣሪ ይያዛል። እንግዲህ ፖሊስ ሲሆን ፖሊስ መጀመሪያ ላይ እንደው የሚይዛቸውን ሰዎች እስረኞች ሁሉ ወደ ፍርድ ቤት ከማቅረብ ይልቅ አንዳንዴ በራሱ አጣርቶ በወንጀለኛ መቅጫ ስነ ስርዓት ቁጥር 28 በሚፈቅደው መሰረት በራሱ ዋስትና ቢለቅ ጥሩ ነው። እንደው ምልህ የሚያዘውን እስረኛ ሁሉ ጊዜ ቀጠሮ እየጠየቁ ፍርድ ቤት ማቅረቡ by itself ፍርድ ቤት ላይ የሚፈጥረው የስራ ጫና እንደተጠበቀ ሆኖ ፍርድ ቤቶችም ደግሞ አንዳንዴ የሚቀርብላቸውን በጊዜ ቀጠሮ የሚቀርበውን መዝገብ ሁሌም እንደዚህ ማለት ፖሊስ ስለጠየቀ ብቻ እየተፈቀደ መሰጠቱም እንዳንድ ተጨማሪ ምክንያት የታዘብኩት ስላለ ነው። እና በእነዚህ ተደራራቢ ምክንያቶች እኔ ክረምት ላይ ወንጀል ይበዛ ይሆን አላቅም፣ ብቻ ክረምት ላይ በጣም የጊዜ ቀጠሮ ችሎት በጣም ብዙ ነው እስረኛ። ፌዴራል ከፍተኛ ፍርድ ቤትም ልትሄድ ትችላለህ። አሁን ፌዴራል ከፍተኛ ፍርድ ቤት የሽብርና ከሙስና ጋር ተያይዞ የሚቀርበው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትም ብትሄድ ተመሳሳይ ነው። አንድ ችሎት ነው ያለው። በጊዜ በተረኛ ዳኛ ነው የሚታየው። ባለጉዳዩ በጣም ብዙ ነው። አሁን አራዳ ብትሄድ ለምሳሌ ሰሞኑን ጠበቆች መቀመጫ የላቸውም። ውጭ ወረፋ ጠብቀው ነው፣ ወረፋ ጠብቀው አንዳንዴ ስትጠራም ላትሰማ ትችላለህ። የቤተሰቦቻቸውን ጉዳይ ለመከታተል የሚመጣ የህብረተሰብ ክፍል በጣም ብዙ ነው። ሰሞኑን የተኮነ በጣም ገበያ ነበረ። በተለይ ከምንድነው ኤጀንሲዎች ጋር ተያይዞ የህገወጥ የሰው ዝውውርን ለመከላከል በሚል መንግስት በጸጥታ ተቋማት በሰሩት ኦፕሬሽን በጣም በርካታ ሰዎች መታሰራቸውን ተከትሎ የእነዚያ ሁሉ ቤተሰብ ፍርድ ቤቱን ገበያ ያስመስሎታል። ከዛ ደግሞ እንደዚሁ ከጸጥታ ስጋት ጋር በተያያዘ የሚታሰሩ በርካታ ተጠርጣሪዎች አሉ፣ የእነሱ ቤተሰቦች አሉ። እና እንግዲህ ችሎት በልዩ ሁኔታ ካልተከለከለ በስተቀር ግልጽ ችሎት ነው የሚባለው። ግልጽ ችሎት፣ አዎ፣ public trial ነው። እንደዛ ሲሆን አዎ፣ ቤተሰብ ይከታተላል ማለት ነው።
መንግስታዊም ነው።
አሁን ግን by default ያ እየተሸረሸረ ነው። ከምን ከፍርድ ቤቱ ካለመፈለግ አይደለም፣ ከባለ ጉዳዩ ብዛት እና ከችሎቱ አዳራሽ አለመጣጣም ጋር ተያይዞ እንኳንስ ቤተሰብ ገብቶ ለመከታተል ይቅርና እስረኞቹን እንኳ መያዝ ስለማይችል ሌላ ቦታ ቆይተው ነው ሲጠሩ ነው የሚገቡት። ጠበቃ እንዳልኩ ውጭ ቁመህ ነው ጠብቀህ የምትሄደው። እና ይሄ ምንድነው እኔ የታዘብኩትኝ እንትን አሁን ይሄ እዛ ባለ ዳኛ የሚስተካከል አይደለም። ምናልባት እዚያ ያለ ዳኛ የሚቀርብለትን ዳኛ እንደው የተጠየቀውን ሁሉ ባይፈቅድ አንዳንዴ ምክንያታዊ ካልሆነ ያው መሰረታዊ የሆነ የዋስትና መብት እየጠበቀ መዝገቦችን ማሳነስ የሚችልበት እድል ሆኖ የፍርድ ቤቱ አመራር ችግር አድርጌ ነው የምወስደው እኔ። በተለይ የፌዴራል የመጀመሪያ ደረጃ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤት ጊዜ ቀጠሮ ችሎት ያው ክረምት ዝግ ቢሆንም በልዩ ሁኔታ ግን at least ሶስት አራት ችሎት መደራጀት መቻል አለበት። አለበለዛ ፖሊስን ምርመራ አታጣራ ልትለው አትችልም። እንግዲህ ወንጀል የፈጸመ ሰው ከተገኘ፣ ከተያዘ፣ ከታሰረ በ48 ሰዓት ውስጥ የግድ የሚለቀቅ ከሆነ መልቀቅ አለበት። የማይለቀቅ ከሆነ ግን በ48 ሰዓት ውስጥ ፍርድ ቤት አቅርቦ የግድ ጊዜ ቀጠሮ እየጠየቀ ምርመራ ሊያጣራ ይችላል። ይሄ ፖሊሳዊ ግዴታውም ስለሆነ ማለት ነው። ልትከለክለው አትችልም። So ለአንድ ዳኛ ያን ሁሉ መዝገብ በነገራችን ላይ ሄዶ ማረጋገጥ ሊቻል ይችል ይሆናል። ወደ 100 እና ከዛ በላይ መዝገብ ሁሉ የሚቀርብ ይመስለኛል። የመዝገቡን ብዛት ካየኸው ማለት ነው። So መዝገብ ከመዝገቡ ጋር ከመብዛቱ ጋር ተያይዞ ምንድነው እየሆነ ያለው? ይሄዳል ጠበቃ ጠዋት ትቀመጣለህ፣ ቀንም ሙሉ እስከ ምሳ ሰዓት ትጠብቃለህ። መቼ እንደምትጠራ ስለማታውቀው ሰዓት ያልቃል። ምሳ ሰዓት ደግሞ ከሰዓት ግባ ትባላለህ። አንዳንዴ ምሳ ሰዓታቸውን ሁሉ መስዋዕት እያደረጉ የሚሰሩ ዳኞች አሉ። እንደዛ ሆኖ ደግሞ ከሰዓት ደግሞ ትመለሳለህ። አሁንም አልደረሰም ተብሎ ደግሞ በበነጋታው ደግሞ ትቀጠራለህ።
እሱም ላይደርስ ይችላል።
አዎ፣ ይሄ ሆኖ ደርሶም ደግሞ መዝገብ ብዛት ያው የዳኞች ብቃት ምን ምን እንደተጠበቀ ሆኖ ግን እኛም በመዝገብ ብዛቱ ላይ ብቻ ትኩረት ያደረግ ስለሆነ በአግባቡ እየተመረመረ አይደለም። በእርግጠኝነት መናገር የሚቻለው ማለት ነው። አሁን የጊዜ ቀጠሮ የሚቀርቡ ክርክሮች አሉ። አንዳንዴ መዝገብ ስለበዛ ለምሳሌ ጠበቆች ክርክራቸውን በሚፈልጉት መጠን ማድረግ አይችሉም። አንዳንዴ ራስም shame ይዛል። እዚህ ጋር በጣም ብዙ ባለ ጉዳይ እያለ ረጅም ሰዓት ወስደ መከራከር አንተም shame ሊይዝ ይችላል። እሱ ብቻ አይደለም፣ ዳኞችም ጊዜያቸውን ለመጠቀም በማሰብ ያስቆሙሃል። አንዳንዴ በዚህ ሂደት ምን ይፈጠራል? ደንበኛ እንድታቀርብለት የሚፈልገውን ክርክር ሳታቀርብለት ትቀራለህ ማለት ነው። እና በአጠቃላይ ከዚህ ጋር ተያይዞ አሁን ጊዜ ቀጠሮ ችሎት ላይ ቢታይ በተለይ ክረምት ላይ በጣም ልዩ ትኩረት የሚያስፈልገው ይመስላል። ተደጋጋሚ ስለሆነ ነው። በነገራችን ላይ እኔ ክረምት ላይም አንዳንድ case ኦችን አያለሁ፣ እንደዚህ የጊዜ ቀጠሮ ጉዳዮችንም ስለሚይዝ የምታዘበው ነገር ነው። እና እስረኛ በጣም ብዙ ነው የሚታይ በተረዳኛ ዳኛ ነው። ሁለት ዳኛ በተቀያየረ ቁጥር ደግሞ በተለይ የሚሰጡ ውሳኔዎች ላይ የራሱ አሉታዊ ተጽዕኖዎች አለ።
የሀሳብ ፍልሰት
በቃ የራሱ ተጽዕኖ፣ በቃ አሁን ዳኛ ተቀየረ፣ ሶስት አራት ጊዜ ቀጠሮ የተፈቀደበት መዝገብ ነው። ሌላ ዳኛ ሲመጣ ጊዜ ቢኖረው ብዙ መዝገብ ባይሆን ከመጀመሪያ ጀምሮ መርምሮ የራሱን ውሳኔ ሊሰጥ ይችላል። ያን ለማድረግ አይደለም የቀረበው መዝገብ እኳ ለመስማት ጊዜ እያገኙ አይደለም ዳኞች አሁን፣ በቃ ሄደው ማረጋገጥ ስለሚቻል ማለት ነው። So እንደዚህ ከሆነ ደግሞ ምንድን ነው ማለት justice የሚፈለገው ፍትህ ሊሰጥ አይችልም ማለት ነው። ይህ መዝገቡን ታሪክ አያውቀውም ተቀይሮ የሚገባው ተረኛው ዳኛ። ስለዚህ በቃ እዛው ለማንበብ ጊዜ የለውም። ምክንያቱም እዚህ ጋር በርካታ መዝገብ ነው ያለበት። ሲቀጥል እሱ እንደማይቆይ ያውቀዋል። ከሆነ ከ2 ቀን ከ3 ቀን በኋላ እንደሚነሳ ያውቀዋል። መጪው ዳኛ እንደፈለገ ያድርገው ብሎ የመግፋት ነገርም እየተስተዋለ ነው ያለው። ስለዚህ በክረምት ያው እረፍት ዳኞች እረፍት ያስፈልጋቸዋል የሚለውን ጥያቄ የሌለው ጉዳይ ነው። ስለዚህ አንዳንዴ በእረፍት ጊዜ ሊሰሩ የሚገባቸው እና የማይገባቸው መዝገቦች ተብሎ መለየቱ እንደተጠበቀ ሆኖ ግን በሚሰሩ መዝገቦች ላይ በተለይ በተለይ አሁን እንግዲህ በነገራችን ላይ የፍርድ ቤትን ገበና እንዲህ ገልጠህ የምታይበት አንዱ የጊዜ ቀጠሮ ችሎት ነው። ምክንያቱም ቀጥታ ከምን ጋር ነው የሚያያዘው? ከዋስትና መብት ጋር ነው የሚያያዘው። የዋስትና መብት ከምን ጋር ነው የሚያያዘው? ከነጻነት ጋር ነው የሚያያዘው። ፍርድ ቤቶች ይፈጽሟቸዋል ተብለው ከተጣሉባቸው ትልቅ ኃላፊነቶች ውስጥ እንዲፈጽሟቸው እንዲተገብሯቸው ከሚጠበቅባቸው ኃላፊነቶች አንዱ የዜጎችን ነጻነት ማረጋገጥ ነው። ማንም ሰው ወንጀለኝነቱ እስካልተረጋገጠ ድረስ ነፃ ሆኖ የመገመት መብቱ አለው፣ ሕገ መንግስታዊ መብት አለው። So ነፃ ሆኖ እየተገመተ እያለ ደግሞ ላልተገባ ለተንዛዛ እስር እንዳይዳረግ፣ በምርመራ ሂደት እንዳይዳረግ ይህን እንዲከላከሉ ለፍርድ ቤቶች ultimate የሆነ ስልጣን ተሰጥቷቸዋል። ይህን ስልጣን ደግሞ exercise ባረጉ ቁጥር ህዝብ በፍርድ ቤቶች ላይ ያለው አመኔታ እየጨመረ ይሄዳል። ፍርድ ቤቶች ተገቢውን ፍትህ የሚሰጡ ከሆነ ዜጎች በፍትህ ስርዓቱ ላይ የሚኖራቸው አመኔታ እየጨመረ ይሄዳል። በተቃራኒው ደግሞ አሁን ያልኩ ምክንያቶች እንዳልኩ የዳኛ እጥረት፣ የጊዜ እጥረት፣ የመዝገብ ብዛት፣ በእነዚህ አለመጣጣም ጋር ተያይዞ ደግሞ ሌላው ይሄ ብቃቱ የምኑን ጉዳይ ትተ ነው ማለት ነው። ተገቢው ፍትህ የማይሰጥ ከሆነ ደግሞ በተቃራኒው ምንድን ነው ሰዎች በፍርድ ቤት ላይ የሚኖራቸው እምነት ይሸረሸራል ማለት ነው። ለምሳሌ ላስረዳ። በጊዜ ቀጠሮ ችሎት አላግባብ የተንገላታ አንድ ተጠርጣሪ once upon a time በዋስ ወጣ እንበል። በቃ በጊዜ ቀጠሮ ችሎት ግን አላግባብ ተንገላቶ ነው የወጣ። መደበኛ ክስ ላይ አታገኘውም። በቃ ይጠፋል። ምክንያቱም እዚህ ጋር ፍርድ ቤት ጋር ያለውን እምነት በቃ ተሸርሽሯል ማለት ነው። በቃ ተገቢውን ፍትህ እያገኙ አይደለም የሚል እምነት ወስዷል። So በጣም ልዩ ትኩረት ተሰጥቶት ሊሰራበት የሚገባ ጉዳይ ነው። በእርግጥ እኔ በግል ደረጃ የነገርኳቸው ሰዎች አሉ፣ እዛ ፍርድ ቤት አካባቢ ላሉ ሰዎች ይሄ ነገር ቢስተካከል፣ ምክንያቱም ዞሮ ዞሮ ፍርድ ቤት ሄደ እንግዲህ ሂዶ ሂዶ የዜጎች ተስፋ የሚያደርጉት አንዱ ተቋም እንግዲህ ፍርድ ቤት ነው። ኢኮኖሚያዊ ጥቅማቸውም አካላዊ ነጻነታቸውን ለማረጋገጥ የሚሄዱበት ተቋም ይሄ ነው። So እንደ አንድ የፍትህ አካል ደግሞ እኛም ስለሚመለከተን የጊዜ ቀጠሮ ችሎት ላይ ማስተካከያዎች ቢደረጉ።
እንግዲህ አዲሱ አራዳ እንደ ችሎት እንደውም ተገናኝተን ነበር ለመናገር እና የሰውንም ሮሮ የሰውንም ምሬት የጠበቃውን የባለ ጉዳዩን ተመልክተናል። በእውነት ልክ እንደ ገበያ ነው። አንድ ጉዳይ ላስፈጽም ብዬ እኔ 3 ቀን የተመላለስኩት። ስለዚህ በ3 ቀን ውስጥ የማየው ነገር የማህበረሰብ ሮሮ አለ፣ ቀጣይ ምልልስ አለ፣ የሚያማርር አለ። ስለዚህ አንተ እንዳልከው እነዚህ የጠቅላይ ፍርድ ቤት አካባቢ ያሉ ሰዎችም የከፍተኛ ፍርድ ቤት አጠቃላይ አመራሩ ጉብኝት ቢያደርግ፣ even አሁን እየተወያየ እየተነጋገርን ባለበት ሰዓት ጉብኝት ቢያደርግ ተመሳሳይ ነገር ነው የሚያገኘው። እኛ አንድ ፍርድ ቤት አይደለም የምንሄደው፣ በየፍርድ ቤቱ እንሄዳለን። ስለዚህ የምናያቸው በጣም መሻሻል ያለባቸው ችግሮች እንደ ባለቤት አልባ እስከሚመስሉ ድረስ እንመለከታለን። ስለዚህ ይህን በቅንነት ነው እኛም እንዲሻሻል እንፈልጋለን። ምክንያቱም የእንጀራ ገመዳችን ነው። አጠቃላይ ደግሞ
የፍትህ ስርዓቱ አንድ አካል ነው።
አንድ አካል ነው።
የፍትህ ስርዓቱ ከተስተካከለ እኛም ስራችንን በአግባቡ እንሰራለን። የፍትህ ስርዓቱ ደግሞ ከተበላሸ አብረን ተወቃሽ ነን፣ by the way ባለድርሻ አካላትም ነን እኛ።
አብረን ነን፣
ስለሚመለከት
ልክ ነው። እሱ እንደውም አንድ ወደታች የምናየው ነገር አለና ምናልባት አንተ ከዚህ በነገራችን ላይ ከመዝገብ ብዛት ጋር ብቻ ምናልባት አለመመጣጠንም እና ይሄ ከሰው ኃይል ጋርም ብቻ አይደለም። አንዳንድ መቼስ ምንድን ነው የሚባለው፣ ከበሮ በሰው እጅ ያምራል የሚባል ነገር ተረት አለና ዝም ብለን ቁጭ ብለን ስንመለከት የፍርድ ቤት የክርክር አመራር ችግር እንዳለ በጣም እኔ ታዘቤያለሁ። በደንብ ነው የታዘብኩት። ለምሳሌ በአንድ ጉዳይ ላይ ወደ አምስት ስድስት ጠበቃ ይኖራል። እየተደጋገመ ተመሳሳይ ነገር ችሎቶቹ ተመሳሳይ ነገር ይሰጣሉ። ተመሳሳይ ነገር ስድስት ለስድስት ጠበቃ ከሆነ ተመሳሳይ ነገር እያነሳሉ። ያኔ እንደውም እኔ አንድ የጊዜ ቀጠሮ almost ወደ 2 ሰዓት አካባቢ የፈጀ ክርክር ከነ ደቂቃው ቁጭ ብዬ መዝግቤያለሁ። አደገኛ ነው የክርክር አመራሩን በራሱ እንመጣበታለን። ሌላ ራሱ ጊዜ ቆርጥሞ የሚበላ የክርክር አመራርም ይስተዋላል። እንደው ምናልባት ትኩረታችንን እዚህ አሁን በጣም ካየነው ከክረምቱ ላይ ያደረግን እንጂ በመደበኛ የስራ እንትኖች የምናያቸው ነገሮች አሉ። ከመደበኛው ስነሳ እንዳጠቃላይ ከክረምቱ ወጣ ስንል ጉዳዮችን ያለመለየት እኮ ችግር ይታያል። ለምሳሌ አንድ በመደበኛው መልስ ለማቅረብ አንዳንድ ችሎቶች መልስ በሬጅስትራር የሚሉበት አጋጣሚ አለ። አንዳንድ ችሎቶች ደግሞ እዛው በችሎት በተለይ ይግባኝ ክርክር ላይ የሚለው መልስ ልታቀርብ ትችላለህ በችሎት። እና anyways የችሎት ቀለል ቀለል ያሉ ጉዳዮች፣ ወዲያውኑ የሚስተናገዱ ጉዳዮችን ወደ ከምስክር መስማትና ከክስ መስማት አብሮ የመቀላቀል ነገር አለ። ለምንድን ነው አንተ ዛሬ ተቀጥረህ ሌላ ተለዋጭ ቀጠሮ ለመስጠት መዋል አለብህ? በጣም እኮ የሚገርም እኮ ነው አዲሱ። እኔ ዛሬ ስለ መስማት የተቀጠርኩት መዝገብ ቢኖር ችሎቱ ማድረግ ያለበት ቀጠሮ የሚሰጣቸውን ገና ቀድሞ ዛሬ መስራት አልችልም፣ የስራ ብዛት አለ ተብሎ መቀጠር ነው ያለበት። ቀጠሮ ተለዋጭ ቀጠሮ ለመስማት አንተ መዋል አለብህ። በጣም የሚገርም ነው ያለ የጊዜ አጠቃቀም። እውነት ለመናገር ከኛ በላይ የሚመሰክር ማን አለ? እኔ ጥናት ማድረግ የሚያስፈልግ አይደለም። በጣም የፍርድ ቤት ጊዜ አጠቃቀም አደገኛ አደጋ ውስጥ ገብቷል። ስለዚህ እኔ ቀደም ብዬ እንዳልኩት ለጠበቆችም ለሌላው ማህበረሰብ የድህነት ምክንያት መሆኑ አይቀርም። ሰው ካልሰራ እኮ ለአንድ ጉዳይ እኔ 3 ቀን የምመላለስ ከሆነ ሌላ መስራት ያለብኝ ስራ እየሰራው አይደለም። ስለዚህ ይሄ በቅንነት የእኛም አጠቃላይ እንደ legal actors ከሚባሉት፣ የፍትህ አካል ተዋናይ ከሚባሉት መካከል ስለሆነ ይህን እያነሳን ያለ በቅንነት ቢሻሻል፣ እንደገና ደግሞ inspect ማድረግ የሚመለከታቸው አካላት ይህን ነገር visit ቢያደርጉ፣ ጉብኝት ቢያደርጉ ያገኙታል፣ በደንብ ያውቁታል። ስለዚህ ይህን በደንብ ማየት የሚጠይቅ መስሎ ይታየኛል።
እሱ ያው ምንም ይሄ common አሁን እኛ የሚታዩና የማይታዩ ችግሮችን ነው። አሁን በተለይ አሁን ትኩረት አድርጌ ቅድም ስናገረው የነበረው እንዲሁ ማንም ሰው አይቶ የሚታዘበውን ነገር ነው። ህዝብ በሙሉ እዛ ፍርድ ቤት floor ላይ ቆሟል። ጠበቃ ፍርድ ቤት ካባ ለብሶ ቆሟል። ውስጥ የሚቀመጥበት የለም። የተወሰኑ ሰዎች ተስተናግደው የተወሰነው ከሰዓት ይባላል፣ ከዛ ባዳር ይባላል። ይሄ ማንም ሰው observe የሚያደርገው ነው። አሁን አንተ ያነሳው በተመለከተ እንግዲህ ጉዳይ ያለው ሰው በሙሉ ሊረዳው የሚችለው፣ በተለይ ጠበቆች፣ ከሳሽና ተከሳሽ ሆነው ችሎት የሚቀርቡ ባለጉዳዮች የሚታዘቡት ነገር ነው እና ያው ከችሎት ችሎት፣ ከዳኛ ዳኛ ይሄ ሊለያይ ይችላል። ግን አሁን የምትላቸው ችግሮች ደግሞ የሉም ማለት አይቻልም እንጂ በእንትን ደረጃ እኮ አጠቃላይ የጉዳዮች ፍሰት አመራር መመሪያም አለ። ለምሳሌ እያንዳንዱ መዝገብ በምን ያክል ጊዜ ውስጥ ያልቃል፣ ሲገባ በዚህን ያክል ጊዜ፣ በ30 ቀን፣ በ50 ቀን፣ በ2 ወር እየተባለ ይቀመጣል። በእቅድ ደረጃ ግን really በዛ ልክ እየተሰራ ነው ወይ? እንግዲህ ፍርድ ቤቱ በራሱ መዝገቦቹን ወስዶ ጥናት አድርጎ የሚያረጋግጠው ነገር ነው። ግን አልፎ አልፎ የሚስተዋለው ለምሳሌ የስራ ክርክርን ብትወስድ እንግዲህ በ60 ቀን ውስጥ ነው አይደለ ማለቅ አለበት ተብሎ የሚታሰበው በአዋጁ መሰረት። Really በ60 ቀን ውስጥ ክስና መልስ ሁሉ ተቀባብሎ ላያልቅ ይችላል። ገና መልስ ለመቀበልም ተብሎ 2 ወር የሚቀጠርበት አጋጣሚ አለ። ይሄ ከምን የመነጨ ነው? እንግዲህ ምክንያቱም ቅድም ያልነው ነገር እንዳለ ሆኖ አንደኛ የባለሙያና የስራ ብዛት አለመጣጣም፣ ሌሎች ሌሎች ምክንያቶችን መደርደር ይቻል ይሆናል። ግን whatever ተራራ የሚያክል ምክንያት ይደርደር፣ እዚህ ጋር መሬት ላይ ያለውን ሀቅ deny ልታደርገው አትችልም። አሁን ከችሎት አመራር ረገድ አንዳንድ ዳኞች አንዳንድ ችሎት ላይ አይተህ ከሆነ ገና ስገባ መዝገቦች አምስት ስድስት ቦታ ላይ ተከፋፍለው ነው የሚቀመጡት። እንዲህ የሆነ መዝገብ ይነሳል። መጀመሪያ ላይ ማስረጃ ለመቀበል ከሆነ አሁን ጊዜ የሚወስድ ነገር አለ። ከመጣ ማስረጃው ትቀበላለህ፣ ታሰናብታለህ። ካልመጣ ደግሞ ተለዋጭ ትእዛዝ ሰጥተህ ታሰናብታለህ። ይሄ ሰው የሚቆይበት ነገር የለም። So በዚህ ልክ ቅድሚያ እየሰጡ እንዳልከው ክስና መልስ በአብዛኛው በሬጅስትራል ነው እንትን የሚቀባበለው። ግን አንዳንዴ በተለይ ይግባኝ ላይም በተለይ ደግሞ ተለዋጭ ቀጠሮ ከተጠየቀ በኋላ በችሎትም በሚቀርብበት ሰዓት ላይ አሁን መልስ ለማቅረብ የተቀጠረ ከሆነ እዚህ ጋር ታስቀምጣለህ። መጀመሪያ ቅድሚያ ሰጥተህ ታስተናግዳለህ። Because የሚያቆይ ነገር ስላልሆነ። ደረጃ አውጥቶ ጊዜ የሚወስዱና ጊዜ የማይወስዱ መዝገቦችን መጀመሪያ ለይቶ ማስተናገድ ይገባል። ከዚህ ረገድ የሚሰሩ በጣም በርካታ ችሎቶች አሉ፣ ቅድሚያ ሰጥተው ማለት ነው። አንዳንድ ችሎቶች አልፎ አልፎ ደግሞ እዚህ ጋር አንተ ማስረጃ ለመቀበል ተቀጥሮ ወይ ደግሞ የሆነ መልስ ለማቅረብ ተቀጥሮ እንደገባ ክስ የሚሰማ፣ ክርክር የሚሰማ አለ። አንዳንዴ እንደውም ምስክር ሁሉ የሚሰማባቸው ችሎቶችን ያጋጥመኝ ያውቃል። ምስክር ከመሰማቱ በፊት ቁመህ ታሳስባለህ። አሳስበህ አይ እንዲህ እንዲህ ነው፣ ምስክር ከተሰማ ልቆይ ስለሚችል የኔ ጉዳይ ይሄ ነው እያሉ ያሳሰቡ ቅድሚያ እየተስተናገዱ የሚወጡበት አጋጣሚ አለ እና ከዛ ባለፈ ግን ብዙ ጊዜ እንደዚህ በ order የማይስተናገድበት አጋጣሚ በጣም በርካታ ነው። ይህም መስተካከል የሚገባው ነው። በቃ honestly እኛ ያው በቅንነት ነው ይሄን ነገር የምናገረው፣ እንዲስተካከል ነው። ቅድሚያ የሚሰጣቸው መዝገቦች ብቻ አይደሉም። አንዳንዴ ቅድሚያ ሊሰጣቸው የሚገቡ ባለጉዳዮችም ደግሞ መኖር አለባቸው። ለምሳሌ ሕፃናት፣ ልጅ የያዙ ነፍሰ ጡሮች ሊሆኑ ይችላሉ፣ ደካሞች ሊሆኑ ይችላሉ። እነሱ ቅድሚያ ሊስተናገዱ ይገባል። ከዛ ባለፈ ጠበቆችም አንዳንዴ እንግዲህ ሙሉ በሙሉ እየተተገበረ አይደለም እንጂ እንግዲህ በሰዓት የመቅጠር ፖሊሲም በየፍርድ ቤቶች ላይ ስትቀጠር በሰዓት እየተቀጠረ ነው እና በዛ ልክ ትስተናገደ ሆይ አንዳንዴ ቀድመህ ልትጠራ ትችላለህ። አንዳንዴ ደግሞ እንዳልኩ 4 ሰዓት ተብለህ ባዳሪም ልትቀጠር ትችላለህ። እሱ እንደተጠበቀው ነው። ግን ቢያንስ ተመሳሳይ ሰዓት ላይ አንድ ምድብ ችሎት ላይ 4 ሰዓት አስቀጥረህ ሌላ ምድብ ችሎት ላይ 5:30 ካለ እዚህ ጋር 4 ሰዓት የግድ መስተናገድ አለብህ። አልበለዚያ ያኛው ሊያልፍ ነው ማለት ነው። So እንዲህ አይነት ነገሮች ሲኖር ለጠበቆችም ቅድሚያ መስጠትም ተገቢ ነው ብዬ አምናለሁ። ከዛ ውጭ ግን እንዳልከው ጊዜ አጠቃቀም ላይ በጣም ብዙ የሚቀሩ ነገሮች አሉ። እሱ ብቻ አይደለም፣ ለምርመራ ከተባለ በኋላ የሚቀጠሩ መዝገቦች አሉ። በጣም በተደጋጋሚ ለብይን ለምሳሌ በመቃወሚያ ላይ ብቻ ብይን ሳይሰጥበት አመት የቆየ መዝገብ አለኝ እኔ አሁን አውጥቼ ማሳየት የምችለው ማለት ነው።
ለመቃወሚያ ላይ ብይን ለመስጠት።
መቃወሚያ ላይ ብቻ ብይን ያልተሰጠበት አመት የሞላው መዝገብ አለኝ እኔ አሁን ከፍተኛ ፍርድ ቤት ላይ። ግን ምንድነው ያን ችሎት እኔ እረዳዋለሁ፣ እገባለሁ። ያለው የመዝገብ ብዛት በጣም በርካታ ነው። So በመሀል ደግሞ የዳኛ መቀያየርም ነበረ። So አንድ ዳኛ ሲመጣ እንደ አዲስ ነው መዝገቡን የሚያየው። አይቼ እስክመረምር ይላል፣ ቀጠሮ ይሰጣል። በመሀል ሌላ መዝገብ ይገባበታል። እንደዛ እያለ የሚራዘምበት ሁኔታ አለ። ይሄ so በተቀመጠው የጊዜ ገደብ ልክ መዝገቦች ፍጻሜያቸውን እያገኙ ውሳኔ እያገኙ አይደለም የሚለው ይሄ ምንም የሚካድ ነገር አይደለም። ግን ምክንያቱን እኔ እጋራዋለሁኝ። በቃ የመዝገብ ብዛትና የዳኛ ቁጥር ተመጣጣኝ አይደለም። መዝገቦች ደግሞ በባህሪያቸው ጊዜ የሚፈልጉ መዝገቦች ደግሞ ይኖራሉ። So እኒህን ምክንያቶች ማንሳት ይቻላል እንጂ ጉድለቶቹ አሉ ነው።
አይ ጉድለቶቹ ብዙ ምልህ የሚካድ ግጥጥ ያሉ ናቸው። በነገራችን ላይ ዝም ብለህ የምትደብቃቸው ምንም የሚሸፋፍናቸው አይደለም። ቀደም ብዬ አንተም እኔም እንዳልነው የሚመለከተው አካል any time ዝም ብሎ የሆነ ሰዓት በማንኛውም አጋጣሚ ይሄድ የሚያየው ነው፣ የሚያስተውለው ነገር ነው። በተለይ ደግሞ እኛ በተለያዩ ፍርድ ቤቶች ስንሄድ አሁን እኔ የማደርገው ምንድን ነው፣ ለእኔ ጉዳይ ሲሄድ ብዙ ነገሮችን ለሚዲያ ግብዓት የሚሆኑ ነገሮችን እኔ እዛው አያለሁ፣ በደንብ ነው የማየው የማስተውለው። እና አሁን እዚህ አሁን አንተም ቀደም ብለህ እንዳነሳኸው እኛ ጠበቆችም ላይ ችግር አለ። በተለይ ደግሞ ማን እኔም አንተም ቀድመን ለመስተናገድ እንፈልጋለን፣ ሌላ ቀጠሮ አለኝ ብሎ የማሳሰቡ ነገር አለ።
ያሉ በነገራችን ላይ ጎበዝ እንደዛ ስትል ዳኞች አጀንዳ ሁሉ ይጠይቃሉ።
Exactly፣ አሁን የሚጠይቋል።
አሁን ይሄ ከምን የመነጨ ነው? ሆን ብሎ አንዳንድ ጠበቆች አላግባብ
በዚህ ጥያቄ የለውም። አንተም አድርገህ አሁን የማድረግ ምንም ጥያቄ የለውም። እንደዚህ አይነት trend አለ። ምልህ አጀንዳ ለምሳሌ ቀጠሮ ከሆነ አጀንዳ ማየት አለ። እዚህ ቀጠሮ አለኝ የሚል ነገር አለ። ያው ምልህ ለነገሩ ያው ስለሚያሰቆጭ መቀመጡ ምኑ ስለሚያሰለች ነው። አንዳንድ ችሎት እኔ በግልጽ ነው የታዘብኩት። እዚህ ቀጠሮ አለኝ ሲባል እዚህ በዚህ ሰዓት ቀጠሮ አለኝ እዚህ ሲባል ምንድን ነው የሚሉት? ምርጫ ውሰድ የሚሉ አሉ። እንዲህ አይባልም እኮ እንደዛ ምርጫ ውሰድ። እኔ አንድ የሆነ ፍርድ ቤት ጉዳይ ኑሮኝ ይሄን ትቼ ወደዛ ከሄድኩ ይሄኛውም ነው አለ ዞሮ ዞሮ የሚጎዳው እና ይህን ማየትም ያስፈልጋል። እኔ አንዳንዴ ይሄ የዳኝነት አካሉ ከእድሜም ጋር ተያይዞ እንግዲህ እንደምታውቀው ብዙ ሀገሮች ብዙ ልምድ አላቸው። ምልህ እድሜ ትንሽ በሰል እያለ ሲሄድ የማስተዋል እንትንህ፣ አጠቃላይ የ manage የማድረግ፣ ጉዳዮችን የማስተዳደር፣ ባለጉዳዮችንም ጭምር የማስተዳደር ነገር አብሮ እያደገ ነው የሚመጣው። እኔ አንዳንዴ የስነ ምግባር እንትኖች የማያለው እውነት ለመናገር ሰው ናቸው። የማህበረሰብ ዳኞች እኮ የእኛ አካል ናቸው፣ የማህበረሰቡ እንትኖች ናቸው። ምንም ጥያቄ የለውም። እና ዝም ብለህ አንዳንዴ በክርክር ስታቀርብ የሚስተዋሉ ነገሮች አሉ፣ የማይገቡ ነገሮች፣ በጣም የማይገቡ እናያለን። እንደዚህ ነገሮች እኮ በነገራችን እኮ ወደ ስነ ምግባርም እኮ ወደ ክስ እኮ የሚያመሩ ናቸው። እንደምታውቀው የእኛ ሀገር በተለይ የጠበቃ ጉዳይ ስትይዝ የአንተ ሀሳብ ብቻ አይደለም፣ የባለ ጉዳይህንም ሀሳብ የእሱን ውክልና ሀሳብ ይዘህ ነው፣ የእሱንም ማራመድ ይጠይቃል። ስለዚህ ደግሞ ወደ ሰበር የሚሄዱ ጉዳዮች አጠቃላይ መብቱን የመጨረሻ እድል መሞከሪያ ተደርጎ ነው የሚቆጠረው። እና እኔ አሁን አንድ ችሎት ያየሁት የሐሰት ክርክር ይዘህ መጥተህ እንደዚህ አይነት ነገሮች የሚባሉ ያልተገቡ ቃላቶች፣ የሐሰት ክርክር እኮ ክርክር ነው አይደል? ክርክር ከሆነ በቃ እንደዚህ መሰረታዊ የህግ ስህተት የለም ብለህ ማሰናበት ሲገባ ያልተገባ ሌላ እንደ ስድብ ተጨማሪም ነገሮች አሉበት። አንዳንድ ችሎቶች እናስተውላለን። ይሄ properly በአግባቡ ክርክር ነው። ችግር ከሌለ ወይ ማጽናት ነው፣ ካልሆነ የሆነ ነገር ማለት ነው አይደለ? በእጁ በእጁ ነው ያለው ጉዳዩና እኔ እንደዚህ አይነት ነገሮችም በጣም ይስተዋላሉ። በቅንነት ነው። እኛም ቀደም ብለን እንዳልነው እኔም አንተ ዳኛ ነበርን። የስራውን ጫና እንረዳለን። የሚከፈለው ጥቅማ ጥቅም፣ የሚከፈለው ደሞዝ እናውቀዋለን። ከወሩ እንኳ አያደርሰንም እኮ። እኛ እኮ ዳኛ እያለን እኮ ምንድን ነው የምናደርገው? የሚከፈለን ደሞዝ አልበቃም ብሎ እኛ እኮ ከሱቅ እየፈረምን ነው እንትን የምንለው። እንዴት አስቸጋሪ እንደሆነ ነው የምነግርህ። Judiciary ው አደጋ ነው። ከወር ከወር እንዲህ ተናንቀህ ነው የሚከፈልህ ደሞዝ እኮ 30 ቀን ነው፣ በ20ኛው ቀን ሊያልቅ ይችላል። አትጠራጠር። በዚህ የሚሰቃይ ዳኛ እኮ አለ እኮ፣ ምንም ጥያቄ የለውም። እና ዞሮ ዞሮ ችግሩ ፈርጀ ብዙ ነው። በጣም በግራ በቀኝ በጣም ማየት የሚጠይቅ ነው ብዬ አስባለሁ። አዲሱ።
ምንም ጥያቄ የለውም። አሁን የስነ ምግባር ችግር ያልከውን በተመለከተ ይታወቃል። ለዛም ነው ፍርድ ቤቱ አምኖበት እኮ ራሱን የቻለ በዳኞች አስተዳደር ጉባኤ የወጣ የስነ ምግባርና የዲሲፕሊን ደንብ አለው። በርካታ የዲሲፕሊን ክሶች ለዳኞች አስተዳደር ጉባኤ እየቀረበ የተለያዩ እርምጃዎች ሲወሰዱ ነበር። እንደውም በዚህ አጋጣሚ ባለፈው ፕሮግራም የነበረ ከዚህ ጋር በተያያዘ ነበር፣ ከአንድ የፌዴራል ፍርድ ቤት ዳኛ ጋር ስንል ስናነሳው ነበር። እና ምንድን ነው ይሄ መመሪያ የወጣው፣ የዲሲፕሊን ኮሚቴ የሚባለው የተቋቋመው፣ የዲሲፕሊን ክስ አቀራረብ ስነስርዓት መመሪያ የወጣው፣ የቅጣቱ የጥፋቱ አይነት ተዘርዝሮ የተቀመጠው ምንን presuppose አድርጎ ነው? ምንን ታሳቢ አድርጎ ነው? ስላለ ነው። በቃ ስላለ ነው። Definitely የሚካድ አይደለም። ይሄ ደግሞ የት ነው ያለው? በየደረጃው ይኖራል። በተጨባጭም እያየን ነው። በፓርላማ ገብቶ በፓርላማ የተሰናበቱ ዳኞች አይተን እናውቃለን። ደሞዝ የተቀጡ አይተን እናውቃለን። ዝቅ የተደረጉ አይተን እናውቃለን። የቃል ማስጠንቀቂያ የተሰጣቸው ዳኞች አይተን እናውቃለን። So ይሄ ምንድነው? ከዚህ ምንድነው የምትረዳው? የስነ ምግባር ችግር ያለባቸው ዳኞች አሉ ነው። እሱ ብቻ አይደለም። በ rumor ደረጃ ደግሞ ለምሳሌ ከስነ ምግባር ውስጥ አንዱ ለምሳሌ ከሙስና ጋር ተያይዘው የሚታሙ የሚጠረጠሩ አሉ። ይሄን እንግዲህ እኛ አይደለንም፣ በተጨባጭ በአመራሮች ደረጃ በጠቅላይ ሚኒስተሩ አንደበት ሳይቀር የተነገረ ሀቅ ነው። እንግዲህ ምንም ግን ምንድነው እኔ በቃ ብዙ ጊዜ የማይዋጥልና challenge የማደርገው ነገር አሁን እንዲህ የሚያደርጉት በጣት የሚቆጠሩት ሰዎች ናቸው። አሁን judiciary ውስጥ ካየኸው ምናልባትም 90 እና ከዛ percent የምትለው ያው ራሱን የቻለ ጥናት ይፈልጋል። Of course ግን ዝም ብለህ የኔን ግምት ውሰድ ካልከኝ ብዙሃኑ ዳኛ በሀቀኝነት፣ በትጋት፣ አቅሙ በፈቀደው ልክ ትክክለኛ ፍትህ ለመስጠት የሚደክም ዳኛ ያለበት ተቋም ነው። በተለይ እኔ እንደውም የእኛን ሀገር ዳኞች የማደንቅበት ብዙ መመዘኛዎች አሉ። አይተህ ከሆነ አሁን እንግዲህ ዞሮ ዞሮ አሁን እየተወዳደርን ስለሆነ ማለት ነው፣ ልምድ እየቀሰምን ነው ይባላል። ከቻይና ጋር፣ ከነ አሜሪካ ጋር፣ ከአውሮፓ ሀገራት ፍርድ ቤቶች ጋር የልምድ ልውውጦችን እያየን ነው። እንግዲህ እነዛ ሀገራት ላይ ያሉ ዳኞች ምን ምን ተሟልቶላቸው ነው የዳኝነት ስራ የሚሰሩ? At least ይሄ ኢኮኖሚ ጥያቄ የለባቸውም ሌላ ቦታ ላይ ያሉ ዳኞች ማለት ነው። እኛ ጋር እንግዲህ ኢኮኖሚ ወለድ በሽታዎች ችግሮችንም ተሸክሞ ነው ዳኞች ይህን ስራ እየሰሩ። By the way እዚህ ጋር ዳኞች ስንል እንደው ያው ትልቁ ስዕል እነሱ ጋር ስላለ ነው እንጂ ከዳኞች ጋር ተያይዞ ፈጻሚ አካላት፣ ሬጅስትራር፣ መዝገብ ቤት፣ ችሎት አስከባሪ በጣም በርካታ የፍትህ አካሉ ናቸው።
ልክ ነው።
እነሱም ጥያቄ አዎ አጋዥ ናቸው።
አጋዥ ናቸው።
እና ከእነሱ ጋር ተያይዞ ብዙሃኑ በሀቀኝነት የሚሰራ መሆኑ ይሄ የሚካድ አይደለም። So ይሄ ጅምላ ፍረጃ እሱን እኔም በግሌ አልቀበል በጅምላ ማለት ነው። ግን እዛ ውስጥ ግን የተወሰኑ አካላት አሉ። እነሱን ተከታትሎ ማጋለጥም እርምጃ መውሰድም አንድ ዋና ኃላፊነት የራሱ የተቋሙ የፍርድ ቤቱ፣ ከዛ ባለፈ ደግሞ የባለጉዳዩም የጠበቆችም የሌሎች stakeholder ኦች ኃላፊነት ነው። እነዚህ ነገሮች ሊስተካከል ይገባቸዋል እንጂ አሁን በችሎት አመራር ደረጃ የምታያቸው ነገሮች አሉ። ለምሳሌ ጊዜ ቀጠሮ ችሎት ላይ ስትሄድ ተጠርጣሪንና ፖሊስን በኩል ዓይን አለማየት ታያለህ። ለምሳሌ በፖሊስ በኩል የሚቀርቡ አቤቱታዎች ሁሌም ልክ ናቸው ተብሎ ግምት የሚወሰድባቸው፣ አንዳንዴ ደግሞ ተጠርጣሪዎች ደግሞ በቃ ተጠርጥሮ ቀርቦ ግን እንደ ወንጀለኛ እየተቆጠረ ለተራዘመ እስር የሚዳረጉ ዳኞች አሉ። አሁን ይሄ ጥቂት ነው የሚሆኑ እንዲህ የሚያደርጉት ገብቷል። ሁለተኛ አሁን ለምሳሌ የጊዜ ቀጠሮ ችሎት ዋናው ዓላማው ምንድን ነው? ተጠርጣሪዎች ምናልባት በመርህ ደረጃ ፖሊስ አንድን ተጠርጣሪ ከመያዙ በፊት ምርመራውን ማጠናቀቅ መቻል አለበት ነው አይደል? መርሁ ይሄ ነው። በልዩ ሁኔታ ግን ተጠርጣሪዎችን ይዞ ደግሞ ምርመራ ሊያጣራ ይችላል። ልዩ ሁኔታዎች ተቀምጠዋል። እንግዲህ ስነ ስርዓት ሕግ ቁጥር 67 ላይ የተቀመጡ ለምሳሌ ማስረጃ የሚያጠፋበት ከሆነ በቃ after all ይሄ ተጠርጣሪ በዋስ ቢወጣ በምርመራ ሂደቱና በውጤቱ ላይ አሉታዊ የሆነ ተጽዕኖ የሚፈጥር መሰናክል የሚፈጥር መሆኑ ሲረጋገጥ መሰረታዊ የሆነ የዋስትና መብቱ ተነፍጎ ምርመራው ግን ሊጣራ ይገባል ነው። ይሄ መርሁን በልዩ ሁኔታ የሚፈቀደው በጠባቡ ነው መተርጎም ያለበት። Practically ስንመጣ ደግሞ ይህንን ተግባራዊ የሚያደርጉ እልፍ ዳኞች አሉ። ተግባራዊ የሚያደርጉ ማለት ነው። ጊዜ ቀጠሮ ሲጠይቅ ፖሊስ ለምንድን ነው ነው በቃ ምርመራ ላጣራ። እሺ ያ ምርመራህን አጣራ፣ ግን ይሄ ተጠርጣሪ በዋስ ቢወጣ በምርመራ ሂደት ውስጥ ሊፈጥረው የሚችለው ምን ችግር አለ? ይሄን አስረዳ። አንድ ሁለት ሶስት በቂ ማስረጃ ከቀረበ ለፖሊስ ምክንያታዊ የሆነ ጊዜ የሚሰጡ ሕጉን ተግባራዊ የሚያደርጉ ዳኞች አሉ። በተቃራኒው ደግሞ ፖሊስ በቃኝ እስኪል ድረስ በቃ ጊዜ ቀጠሮ 14 ካለ 14፣ 10 ካለ 10 በቃኝ እስኪል ድረስ ይህ ደግሞ የተጠርጣሪዎችን የዋስትና መብት የሚነፍጓሉ።
ይሰጠዋል።
ይሄ ከምን የመነጨ ነው? ከችሎት አመራር አኳያ እኩል ካለማየት ነው። እኩል ካለማየት አኳያ ነው። ሕግን በአግባቡ ካለመተግበር አኳያ ነው። አንዳንዴ እንግዲህ የአቅም ውስንነትም ሊኖር ይችላል። ከ bad faith በመነጨም ሊሆን ይችላል። Anyways በተለያዩ ምክንያቶች እንዲህ አይነት የስነ ምግባር ግድፈቶች አሉ፣ ይስተዋላሉ። ምንም ይሄ የሚካድ አይደለም። እንግዲህ ይሄ ይስተካከል ነው ስርዓቱ። በተለይ ፍርድ ቤት ማለት ማንም የሚተማመንበት ተቋም እንዲሆን ይፈለጋል። ከሳሹ የመንግስት አካልም ሆነ ግለሰብ ባልና ሚስት ክርክር ላይና አሁን ፍትሐ ብሔር ላይ ስትመጣ አሁን የባልና ሚስት ክርክር ላይ የቤተሰብ ችሎትና ሁከት ችሎት ጋር በተለይ ከመንግስት ጋር የምትከራከርበት ችሎት ላይ እኩል ነው መስተናገድ መቻል ያለብህ። ሁሉም ጋር ስነ ስርዓቱ እኩል እስከሆነ ድረስ ማለት ነው። እነዚህ ነገሮች ሁሉ ማለት የሚታዩ አልፎ አልፎ የሚስተዋሉ ችግሮች ሙሉ በሙሉ ተቀርፈው ነገ ፍርድ ቤት አመኔታ የሚጣልበት ተቋም እንዲሆን መልካም ምኞታችን ነው።
እንግዲህ አዲሱ እንዳልከው እንደው ሌሎች በነገራችን ሌሎች ሀገሮችም የህግ የበላይነት የሆነች ሀገር የህግ የበላይነት የተረጋገጠባት ሀገር ናት የሚባለው መጀመሪያ ፍርድ ቤቱ ነጻና ጠንካራ ሲሆን የሚሰጣቸው ውሳኔዎች አጠቃላይ የህግ የበላይነት ሊያረጋግጡ የሚችሉ ውሳኔ ሲሆን ነው። በተለይ ደግሞ አሁን ከጊዜ ቀጠሮ ጋር ያነሳው በነገራችን ላይ ብለህ አንደኛ አስፈጻሚ አካሉ ሊቆጣጠር ይገባል። ለምሳሌ ፖሊስ 14 በተደጋጋሚ 14 14 ዝም ብሎ ፍርድ ቤት የሚፈቅድ ከሆነ ችግር አለ ማለት ነው። ስለዚህ ከርብ ሊቆጣጠሩ ይገባል እኮ አጠቃላይ በህግ አግባብ ነው ሊቆጣጠር የሚገባው። ጨርሷል አልጨረሰም ብሎ ያለመቆጣጠር ነገር ምንም ጥያቄ የለም፣ ይስተዋላል። እንዳልከው በቁጥር ትንሽ ሊሆኑ ይችላሉ። በርካታው በህግ አግባብ ግዴታውን እየተወጣ ሊሆን ይችላል። ከስነ ምግባር ጋር በነገራችን ላይ እንደዚሁ ነው። እውነቴን ነው። እየተራቡ ወገባቸውን አጉብጠው ለፍትህ ስርዓቱ የሚሰሩ ዳኞች አሉ። ይሄ ምንም ጥያቄ የለውም። ወገባቸውን አጉብጠው እየተራቡ እየራባቸው የሚከፈላቸው ደሞዝ ወር ሳይደርሳቸው የሚራቡ ዳኞች አሉ። በዚህ ምንም ጥያቄ የለውም። ለህሊናቸው ብለው የሚሰሩ
ቤተሰብ የሚያስተዳድሩ ሲሆን ልጆች የሚያስተማሩ ሲሆኑ ደግሞ አስበው ምን ያክል ጫናው ምን ያክል ግን ያን ሁሉ ተቋቁመው ግን እንዳልከው በሀቀኝነት በትጋት የሚያገለግሉ በጣም በርካታ ዳኞች አሉና በእነዚህ በጥቂት ሰዎች ደግሞ የነዚህ መልካም ዳኞች ስም ደግሞ መጠልሸት የለበትም።
ምን ሊሆን ጫና ወገባቸውን አጉብጠው
ያ እንዳይሆን ምንድነው ማድረግ ተቋሙ ራሱ መፈተሽ ነው።
አዎ እንግዲህ ሊሆን የሚችለው እንደዛ ነውና ሌላ ይቀረናል። ምናልባት ወደ መፍትሄው እንደዚህ ሁሉ ችግር መነሻ በእርግጥ ችግሮችን እያነሳን ነው። ምናልባት እንደው ወደ ባለን አንድ 15 ደቂቃ ያለን ይመስለኛል። ወደ መፍትሄው እንሂድ ወይስ
ያው መፍትሄው ነው። ዞሮ ዞሮ መፍትሄውንም አብረን እንኳ አያይዘን እያነሳ
ነው። የመፍትሄው አካል እንደው ማን ይሁን? ፍርድ ቤት፣ ጠበቃው፣ ባለጉዳዮች ራሱ፣ የጠበቆች ማህበር እንደው ማን ይሁን?
ነው። የመጀመሪያ responsibility አንተ እንደ ሰውም ስትሄድ መጀመሪያ ራስህን ነው። ራስን የምታስከብረው ራስህ ነህ አይደለ? ራስን የምታስከብረው ለምሳሌ ከህግ concept ከመጣን መብትህን ግዴታን ጠንቅቀህ አውቀህ መብትህን በአግባቡ ስትጠቀም ግዴታን ደግሞ በተገቢ መልኩ ስትወጣ ነው። So ፍርድ ቤት እንደ ተቋም በህግ የተቋቋመ ተቋም ነው። ነፃና ገለልተኛ ነህ ተብሎ ተቋቁሟል አይደለ? እንግዲህ በፊት የሚነሳው ለምሳሌ አንዱ ከበጀት ጋር ተያይዞ ነበር፣ ታስታውስ ከሆነ በተለይ ይሄ ተቋማዊ ነፃነቱን የተነፈገው ከበጀት በቃ ብዙ እየተሻሻሉ የመጡ ነገሮች አሁን የሚቀሩ ነገሮች እንዳሉ ሆኖ ዞሮ ዞሮ ግን so በቃ ነፃ ነህ ተብሎ ከተቋቋመ ነፃነቱን ለማረጋገጥ መጀመሪያ መስራት ያለበት ማን ነው? ተቋሙ ነው እንደ ተቋም። ከዛ ባለፈ ደግሞ ገለልተኝነቱም በቃ የምሰጠው ፍርድ ገለልተኛ ነው፣ ካድሎ የጸዳ ነው። ስለዚህ ህዝብ አመኔታ ሊጥልብኝ ይገባል ሊል የሚገባው ማን ነው? ራሱ ፍርድ ቤቱ ነው፣ ተቋሙ ነው። መጀመሪያ ራሱን ለተቋቋመለት ዓላማ በተቋቋመለት ዓላማና መርህ ልክ መገኘት የተቋሙ የፍርድ ቤቱ ኃላፊነት ነው። እንግዲህ ይሄ ተቋም ደግሞ ዞሮ ዞሮ አመራሮች አሉት ከላይ እስከታች በተዋረድ ፕሬዝዳንቶች አሉ፣ ምክትል ፕሬዝዳንቶች አሉ፣ የየችሎት ሰብሳቢ ዳኞች አሉ፣ የየምድብ ችሎት አስተባባሪዎች አሉ። ሌሎች ተጓዳኝ ደግሞ እንትኖችም እየተቋቋሙ ነው ኮሚቴዎች። ለምሳሌ inspection የሚባል ተቋቁሟል። ብዙ ተቋማት አሉ። So ይሄ በተዋረድ ያለው አመራር
እንደ ተቆጣጣሪ inspection እንደ ምርመራ እያደረገ
So እነዚህ አካላት ናቸው መጀመሪያ አመራሮች። በነገራችን ተቋማት የመሪዎች ነጸብራቅ ናቸው። የትኛውም ተቋም ብትሄድ ተቋም መሪውን ነው የሚመስለው። So ስለዚህ አመራሮች በየደረጃው ያሉ አመራሮች የሚመሩት ተቋም እንዳልኩ ነፃ ገለልተኛ ሆኖ እንዲሰራ፣ ፍትሃዊ የሆነ ፍትህ እንዲሰጥ፣ ቀልጣፋ ፍትህ እንዲሰጥ ማስቻል የነሱ ኃላፊነት ይሆናል። ከዛ ባለፈ በዛ ውስጥ ደግሞ እንግዲህ ተቋሞች አሉ፣ ዳኞች አሉ፣ መዝገብ ቤት ሰራተኞች አሉ፣ እንዳልኩ ሬጅስትራር አለ፣ ችሎት ጸሐፊዎች አሉ። እነሱ ጋር በርካታ ችግር አለ። By the way ለዳኛ ጉዳይ እናስፈጽማለን የሚሉ ያው ብዙ ነገር ይነሳል አይደል? እነሱ ጋር እናስጨርሳለን የሚሉ ምንም ዳኞች ምንም በማያውቁበት ሁኔታ ግን በስማቸው ብዙ ነገር ለማድረግ የሚሞክሩ የፍርድ ቤት ድጋፍ ሰጪ ሰራተኞችም አሉ። ታስረው ሁሉ አጋጥሞኝ ያውቃል። ለምሳሌ በየደረጃ ያለ ፍርድ ቤት በዲሲፕሊን የተከሰሱ እንደዚህ ድጋፍ ሰጪ ሰራተኞችም እናውቃለን። So የእነሱም ደግሞ የእነሱም ኃላፊነት ጭምር ነው። ይህንን የማረም የመከታተል ኃላፊነት የእነሱ ነው። ሁለተኛ አንዳንዴ በተለይ እዛ ችሎት ስነ ስርዓት ምናምን አስከባሪ አካባቢ ላይ እንደ የእልፍኝ አስከልካይነት አይነት ሚና ሁሉ የሚጫወቱ አሉ። ለምሳሌ ዳኛው ጋር ብትሄድ ልታገኘው የምችለውን ፍትህ እዚህ ጋር ሊከለክልህ ይችላል። አንተ ተማረህ የምትሄደው ማን ነው? በተቋሙ ነው። የከለከለ ግን ማን ነው? እዛ ጋር ያለ አንድ የችሎት ስራ ሰራተኛ ነው። በቃ እንዲያያዝልህ የፈለከው ለምሳሌ ማስረጃ ሊሆን ይችላል ወይ በ256 እያያዝልህ ወይ በ137 ሊሆን ይችላል። አቤቱታን አዘጋጅተህ ወይ ቃለ መሐላ እንትን ብለህ ለዳኛው ስትልኝ የሚያመናጭቁ ብዙ ባለጉዳዮች አሉ። የውሳኔ ግልባጭ ይግባኝ ቶሎ የማይሰጡ ባለጉዳዮች ነው። እነሱ ማን ነው? በየደረጃው ያለው የተቋሙ አመራር ክትትል አድርጎ እርምጃ የሚወሰደውን እርምጃ እየወሰደ፣ ከአቅም ውስንነት የሚስተዋሉ ችግሮች ከሆነ ደግሞ የአቅም ግንባታ ስልጠና እየሰጡ፣ ሌላው እንዳልኩ መብትን ከማስከበር ረገድ ደግሞ ይሄ በኩርፊያ የሚፈጸሙ ነገሮች እንዳልኩ ተቀባይነት አለው አይደለም፣ ምክንያቱ አሳኝመኛ አይደለም። ዞሮ ዞሮ ግን ችግሩ መኖሩ ከታመነበት መፍትሄ ይኖረው ዘንድ ግድ ስለሚል አንዳንዴ የሰራተኞችን ግዴታ ብቻ ግዴታቸው እንዲወጡ ብቻ አይደለም። አሁን ብዙ ጊዜ አይተህ ከሆነ ኢትዮጵያ ውስጥ የተቋማት አመራሮች ብዙ ጊዜ ሰራተኞቻቸውን ግዴታቸውን ይወጡ ዘንድ ተግተው ይከታተላሉ፣ ተግተው ይቆጣጠራሉ፣ ተግተው እርምጃ ይወስዳሉ። የሰራተኞቻቸው መብት ከማስከበር ረገድ ግን ረጅም ርቀት ሲሄዱ አይስተዋልም። So ይሄን ማድረግም የሚጠበቅ ይመስለኛል ከተቋሙ ላይ። ከዛ ባለፈ ደግሞ ሌሎች stakeholder ኦች አሉ። እነሱን አንተ ብትጨምርበት።
ልክ ነህ አዲሱ። እንግዲህ የመፍትሄው አካል ማን ይሁን፣ ፍርድ ቤት፣ ጠበቃው፣ ባለጉዳይ፣ ጠበቆች ማህበር የሚለው ጉዳይ አንተ እንዳልከው ነው። የመጀመሪያው ፍርድ ቤት ነው፣ አልደግመውም። በነገራችን እኛ ከጠበቃውም አካባቢ ከነ ማህበሩ የራሱ የሆነ ድርሻ አለው ምልህ። በተለይ ደግሞ አሁን ጠበቃ ከሆንክ by default ያንተ ፈቃድ ሳይጠየቅ የጠበቆች ማህበር ትሆናለህ። እና ለነገሩ ለፍርድ ቤት መሻሻል እኮ የጠበቆች ማህበር ሚና ከፍ ሊል ይገባል። በነገራችን ላይ ሌሎች ሀገሮች የሚያደርጉት የጠበቃ ማህበር የዛች ሀገር ህግ lawmaker፣ ህግ አውጪ የሆነ ረቂቅ ህግ ሲያወጣ የጠበቆች ማህበር በዚህ የሚገርም ህግ ያወጣል። ሌላ አማራጭ እስከዚህ ድረስ ነው የሚሄዱት። ትልልቅ ጥናታዊ ጽሁፎችን ነው የሚያጠኑት በነገራችን ላይ ሌላ ሀገር ያሉት። እና ምናልባት እኔም አንዱ ነኝ የችግሩ፣ ሁላችን እኔም አንተም የችግሩ ተወቃሽ ነው የምንሆነው። የጠበቆች ማህበር የተለያዩ ጥናቶችን እያደረገ እንደ training እኮ ሊሰጥ ይችላል። For that matter ከፍርድ ቤት coordinate አድርጎና ችግሮቹን አጠቃላይ ነጥሎ ማውጣት፣ የመፍትሄ ሀሳብ ደግሞ መስጠት፣ መጠቆም ለፍርድ ቤቱ። ስለዚህ እሱ ነገር አለ። ጠበቃውም ይሁን በየግሉ ማህበሩ እንደተጠበቀ ሆኖ አጠቃላይ ለፍርድ ቤቶች መሻሻል የራሱን ሀሳብ ማዋጣት አለበት ብዬ አስባለሁ። እንደውም የሚገርም ነገር እኔ አንዳንዴ የገጠመኝ ምንድን ነው፣ okay ለችሎት ይቅርና እንደው አስተያየት አለኝ ብሎ መስጠት እኮ ብዙ የተለመደ አይደለም፣ የተለመደ አይደለም። ምልህ አንድ ችግር እዛው አይኑ በቃ የገጠጠ ችግር እያየህ አይ እንደ የተከበሩ ቤት እንደው አስተያየት መስጠት ይቻላል፣ እንደው አንድ አስተያየት ነበር ብሎ እንኳ ማቅረብ እኮ የተለመደ አይደለም። የሚገርም ነገር እስከዛ ድረስ መሄድ ያስፈልጋል። ለምንድን ነው እኔ ወይም አንተ ወይም somebody ሌላው ጠበቃ ወይም ባለ ጉዳይ ጠዋት ተቀጥሮ at least ምክንያቱ እንኳ ሳናውቀው እኮ እንዲህ እንዲህ ነው እንደዚህ ተቀጥሬ ሁለተኛ ቀን እንኳ እንድንል እኮ ብዙ የተለመደ አይደለም። ስለዚህ መድፈር ያስፈልጋል። መድፈር in sense ይህ የችሎቱን ስነ ስርዓት በማክበር ጥያቄዎችን ግን መጠየቅ በጣም ጠያቂ መሆን ያስፈልጋል ብዬ አስባለሁ። አንዳንዴ እኮ እምልህ ከረር ያለ ጥያቄ ሲቀርብብህና ዝም ብለህ ደግሞ ባላወቀ ዝም ብለህ አልፈህ መሄድ በሁለቱ መካከል ትልቅ ልዩነት አለና አጠቃላይ የጠበቆች ማህበር እኛ ጠበቃውም ቢሆን ሚና አለን። ፍርድ ቤት እነዚህ እነዚህ ችግሮች ያሉበት ሊያሻሽል ይገባል ብለን challenge የማድረግ ግን እኛ
የጠበቆች ማህበር ያልከውን በነገራችን ላይ አሜሪካ ካሁን bar association በጣም ትልቅ በአሜሪካ በፍትህ ስርዓት ላይ በጣም ትልቅ ከፍተኛ የሆነ አስተዋጽኦ ያለው ተቋም ነው። ሌሎች ሀገራትም በተመሳሳይ መልኩ የኛ of course በቅርብ ጊዜ ነው የተቋቋመም። እንግዲህ ገና ከጅምሩ
3 ዓመት
እኮ ገና በሁለት እግሩ አልቆምም። ዞሮ ዞሮ ብዙ የሚቀሩ ብዙ የሚጎሉ ነገሮች አሉ። ግን በዚህ ረገድም ዞሮ ዞሮ እንደ ኃላፊነት ሊወጣ የሚገባቸው በጣም በርካታ ኃላፊነቶች አሉት። እንደው ራሱን የቻለ ፕሮግራም ሁሉ ብንሰራበት ደስ ይለኛል። ብዙ ማለት በጠንካራ ጎንም የሚነሱ ሊስተካከሉ የሚገባቸው በርካታ ነገሮች እንዳሉ ስለማቅ ማለት ነው። ግን አንዱ አሁን ከፍርድ ቤቷ perspective ብቻ እንየው ከተባለ እንግዲህ እኔ እናንተ አንድ ተራ ጠበቆች ነን አይደለ? በዛ ሄደን የታዘብነውን ያየውን ነው ይህን ሀሳብ ያወጣል። ማህበሩ እንደዚህ አይነት ራሱን የቻለ platform አዘጋጅቶ ዓላማው መሆን ያለበት አንድና አንድ ማሻሻል ነው።
ማሻሻል
በቃ ተሻሽሎ ነገ የፍርድ ቤት መልካም ስም እንዲጠበቅ ነው አይደለ? ጠንካራ የፍትህ ተቋም እንዲኖር መፈለግ ነው። በቃ
ታማኝ የሆነ
በቃ እምነት የሚጣልበት ተቋም እንዲሆን ማስቻል ነው። So ከዚህ ዓላማ በመነጨ ከዚህ ይህንን ግብ ለማሳካት በማሰብ ብቻ at least የጠበቆች ማህበር ከየአንዳንዱ ጠበቃ እኮ ግብአት መውሰድ ይችላል። ማህበሩ አለ platform አዘጋጅቶ ፍርድ ቤቶች ላይ መስተካከል ያለባቸው ተጠናክረው ሊቀጥሉ የሚገባቸው ብሎ በሁለት መልኩ ሁሌም ችግሮችን መንቀስ ብቻ አይደለም፣ ሊበረታቱ የሚገቡ ነገሮችም ደግሞ ተሞክሮችም እኒህ ነገሮች ቢበረታቱ እኒህ ነገሮች ቢስተካከሉ የሚል platform አስተያየት መስጫም ቢሆን አዘጋጅቶ የራሱን ጥናት ወይም ደግሞ ኮሚቴ አዋቅሮ ጥናት ሰርቶ ሊሻሻሉ የሚገባውን እንደ ተቋም ነው። አሁን እኛ እንደ ግለሰብ ይህን አስተያየት ሰጠናል ሚዲያው ላይ፣ እንደ ተቋም ደግሞ ይህን አስተያየት የመስጠት ፍርድ ቤቱን ማገዝ መቻል አለበት። በቃ ጠበቃ ሲባል by the way ሁሌ ገንዘብ ለማግኘት ብቻ የሚሰራ አይደለም። ለፍትህ እኔ የራሴን አንድ ጠጠር መወርወር ነው። በፍትህ ስርዓቱ ላይ የራሴን አንድ ጠጠር መወርወር ነው የምፈልገው፣ ፍትህ ማስገኘት ነው። So ፍትህ ሳስገኝ ደግሞ ለዜጎች ብቻ ሳይሆን እንደ ተቋም ደግሞ በፍርድ ቤቱ ላይ የራሴን ኃላፊነት መወጣት ስላለብኝ ይሄ የጠበቆች ማህበርም ደግሞ እንደ ተቋም ፍርድ ቤቶች ሊያሻሽሉ የሚገባቸው ተጠናክረው ሊቀጥሉ የሚገባቸው ነገሮችን በጥናት አረጋግጦ ማቅረብ አለበት ብዬ አምናለሁ። ከዛ ባለፈ የህግ ትምህርት ቤቶች የህግ ትምህርት ቤቶች አሁን በዚህ ረገድ በጣም የጎላ አስተዋጽኦ ማድረግ ይችላሉ። ለምሳሌ አልፎ አልፎ የአቅም ውስንነት ያለባቸው ባለሙያዎች ካሉ ለእነሱ ስልጠና መስጠት ሊሆን ይችላል። እንዳልኩ ችግሮችን ነቅሶ አውጥቶ ጥናታዊ ጽሑፍ አዘጋጅቶ የመፍትሄ ሀሳብንም እዛው ጋር አካቶ አቅርቦ ኃላፊነትን ከመወጣት ረገድ የእነሱም ድርሻ አላቸው ብዬ አስባለሁ። More or less ዋናው ኃላፊነት የፍርድ ቤቱ ነው። አስፈጻሚ አካላት ለምሳሌ አቃቤ ሕግ፣ ፖሊስ፣ ሌሎችም እንግዲህ እስከ ሚኒስቴር መስሪያ ቤቶችም እንግዲህ የፍትህ ስርዓቱ ጠንካራ የፍትህ ስርዓት እንዲኖር የየራሳቸውን ኃላፊነት መወጣት አለባቸው ብዬ አምናለሁ።
ተመልካቾቻችን፣ የፍርድ ቤቶች የጊዜ አጠቃቀምና እያስከተለ ያለው ችግር በሚለው ርዕሰ ጉዳይ ላይ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ ያናገኛችሁ ተስፋ እናደርጋለን።